Hello፣ ጤና ይስጥልኝ። እንደምን አላችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ዛሬ ይሄንን የመሰለ ቆንጆ ምግብ አሳያችኋለሁ፣ እንዴት አድርጌ እንደሰራውኝ። ኩርኩፋ ይባላል ለማታውቁ ማለት ነው። የኢትዮጵያ የባህል ምግብ ነው። ወደ ደቡብ አካባቢ የሚበላ። እሱን ለመስራት አዘጋጀሁት ጎመን ከትፌ በደንብ አጥቤ አዘጋጅቻለሁ ማለት ነው። እሱን ለመስራት ሌላ እሱን ለመስራት የሚያስፈልገኝ ሽንኩርት እና ቃሪያ፣ ሌላ ደግሞ የበቆሎ ዱቄት ማለት ነው። ይሄ ማለት ነው የበቆሎ ዱቄት የተጠቀምኩት። እናንተ የትኛውንም አይነት መጠቀም ትችላላችሁ። ከዛን ጨው ጨምርበታለሁ እና ዘይት። አሁን ወደ አሰራሩ ስንሄድ በመጀመሪያ በድስታችን ውስጥ ትንሽ ውሃ እንጨምራለን። ውሃ ብዙ አናረግም፣ እንደዚች አነስ ያለች ውሃ እንጨምራለን። ከዛን ውሃችን ሲፈላልን ማለት ነው ጎመኑን የከትፈን ያጠብነውን ጎመን ውስጡ እንጨምራለን። ቀንጥሳችሁም ትችላላችሁ። እኔ ቶሎ ለመዘጋጀት እንዲቀለኝ ብዬ ነው የከተፍኩት። ጎመናችንን ሁሉንም ወደ ድስት ካደረግን በኋላ ትንሽ እስከሚበስልን ድረስ ያው እንጠብቃለን ማለት ነው። ያው natural የሆነ ምግብ ስለሆነ በጣም ቆንጆ ነው። አሁን በዚህ በጾም ወቅት በተለይ እንደዚህ ለመቀየር ምግብ ስትፈልጉ እንግዲህ በጣም ቀላል ነው። በጎመን ብቻ ነው የሚሰራው። ስለዚህ ያው ጎመኔ እንደምታዩት ትንሽ ወደ ታች ሆኖልኛል። ትንሽ ገልበጥ ማሰል ማሰል ላረገውና ከምሰራው ነገር ጋርም ስለሚበስል በጣም ሙክክ ብሎ እስከሚበስል አላረገውም። አሁን እንደዚህ ትንሽ ከሆነልኝ ሽንኩርቴን እጨምርበታለሁ። ከሽንኩርቴ ጋር ደግሞ ትንሽ እንዲበስል አደርገዋለሁ ማለት ነው። ትክክል ጎመን እንደምንቀቅለው አይነት አጠቃቀም ነው የምጠቀመው ማለት ነው። ያው እንደሱ በደንብ አድርጌ አዋህደዋለሁ። ከዛን ትንሽ እስኪበስልልኝ ደግሞ ትንሽ ከደን አድርጌ ቆያለሁ። ከዛን እሱ እየበሰለ እኔ ዱቄቴን አቦከዋለሁ ማለት ነው። Normal ውሃ ነው የጨመርኩት። የተጠቀምኩት ዱቄት እኔ ለዛሬ እንደሚበቃኝ ያህል ነው። እናንተ እንደምትፈልጉት ምን ያህል ሰው እንደሚበላ እንደምትገምቱት ያህል መጠቀም ትችላላችሁ። ውሃችሁን እያያችሁ እያያችሁ ትጨምራላችሁ። ሊጡ በደንብ መቅጠን የለበትም። ጠንከር ያለ ለስላሳ ያልሆነ ነው ማቦካው። በጣም ያለሰለሰ በጣምም ጠንካራ ያልሆነ መካከለኛ ነው። እንደምታዩት እንደዚህ ማለት ነው። ትንሽ ትንሽ ውሃ እያየው እየጨመርኩኝ አሸዋለሁ ማለት ነው። በጣም ብዙ ማሸት አይጠበቅብንም። ያው እስኪዋሃድልን ዱቄቱ ከውሃው ጋር እስኪዋሃድልን እኔ እንደዚህ ውሃ እያየው እያየው እየጨመርኩ አቦካለሁ። እንደዛ ነው ማረገው። አንዴ ከጨመረን ምናልባት ሊቀጥንብን ስለሚችል ሌላ ዱቄት መጨመር ይጠበቅብናል። ስለዚህ እንደዛ እንዳይሆን እያየን እንደሚበቃን መጠን መጠቀም እንችላለን። እንደምታዩት እንደዚህ አሁን አዋህጀዋለሁ። ምግብ መለወጥ ስትፈልጉ እንደዚህ አይነት ነገር የሰራችሁ ተጠቀሙ። ሀገራችሁን ያስታውሳችኋል።
አሁን እንደዚህ ከረኩ በኋላ አድበለብለዋለሁ ማለት ነው። እንዲህ ትንሽ ትንሽ እያረኩኝ በምትፈልጉት size ታድበለብላላችሁ። እኔ በዚህ size እንዲህ እያረኩ ሁሉንም አድበለብለዋለሁ ማለት ነው። በጣም ቀላል ነው እንደምታዩት፣ ደግሞ ብዙም ደቂቃ አይፈጅም፣ በቶሎ ያልቅልናል። እንደዚህ ማድበልበል ብቻ ነው ማለት ነው እስኪ ያልቅልን። እንዲህ ቶሎ ቶሎ እያልኩኝ አድበለብለዋለሁ። ለእናንተ time እንዳልጨርስባችሁ ከጨረስኩ በኋላ ተመልሼ እመጣለሁ። ያው እንደምታዩት ሁሉንም አድበልብዬ ጨርሻለሁ። ይሄንን ይመስላል። አሁን ወደሚቀጥለው ስራ እሄዳለሁ። ይሄንን ያድበለበልኩትን ወደ ድስቴ ውስጥ እንዴት አድርጌ እንደምጨምር በመጀመሪያ ቃሪያዬን ጨምራለሁ። እንደምታዩት ቃሪያዬን ጨምሬያለሁ። ቃሪያዬን ካዋሃድኩ በኋላ ጨው ጨምራለሁ ጎመኔ ላይ። እንደምታዩ ቅድም ዱቄቱ ላይ አልጨመርኩም፣ አልጨምርምም። ጎመኑ ላይ ብቻ ነው የምጨምረው። ከቃሪያዬ ጋር ደግሞ ጎመኑ ትንሽ እስኪዋሃድ ጠብቄ ከዛን ጎመኑን እቀንሰዋለሁ ማለት ነው በሌላ ሳህን። በሌላ ሳህን ከቀነስኩ በኋላ ነው እንትኑን ማስገባ፣ ሁሉም ጎመን ከታች እንዳይቀርብኝ ማለት ነው። እንደዚህ ጎመኔን ከቀነስኩ በኋላ ከታች የሚቀረውን ያህል አስቀርና የቀሩትን ጎመኖቼን በሙሉ በሳህኑ ላይ አደርገዋለሁ። ከዛን ይሄንን ያህል ከታች አስቀርቻለሁ። ከዛን ይሄንን ያድበለበልኩትን ሁሉንም እጨምራለሁ ማለት ነው። ቆይ እንደዚህ አልተመቸኝም፣ እያነሳው ትንሽ ትንሽ ጨምራለሁ። እንደዚህ ከታች አረግና በደንብ ማለት ነው። ሁሉንም አንድ ላይ አልገለብጠውም። ከዛን የቀነስኩትን ጎመን እዚህ ላይ አረገዋለሁ ማለት ነው። ከላይ ሁሉም እንዳይቀር ያልኳችሁ ለዛ ነው። በደንብ ሁሉም ጎመን ሁሉንም የሰራሁትን ነገር እንዲያገኝልኝ እንደዚህ ከላይ እንደዚህ ግማሹን ነሰንሰዋለሁ ጎመኔን ማለት ነው። ከዛ መልሼ እንደገና የቀረውን ጨምራለሁ። የቀረውን እንደዚህ ሁሉንም ከጨመርኩ በኋላ እንደገና የቀረውን ጎመኔን እንደገና ከላዩ ላይ አለብሰዋለሁ ማለት ነው። ያው እንደዚህ አልብሸዋለሁ ጎመኔን። ከዛን ሌላም ጨምረው በደንብ እንዳያያዝ ምን እንዳይል ዘይት እንደዚህ ከላዩ ላይ ፈሰስ ፈሰስ አረግበታለሁ። ይሄ ዘይቱ እስከ ውስጥ ይሄዳል፣ እንዳያያዝ ደግሞ ይጠቅመኛል። ከዛን ድስቴን ከድነውና እሳቴን ለው የሚለው ላይ አረገዋለሁ። እንደምታዩት ውሃ ምን ምን ስለሌለው በዘይቱና ትንሽ በጎመኑ በጠበስኩት ነው የሚበስለው። እና ይኸውላችሁ ቡና ያፈላው ነው እሱ እስከሚበስል። እሱ ሲበስልልኝ እንግዲህ ምሳችንን እንበላለን ማለት ነው። ቡናዬን እያፈላው ነው፣ እሱን ለው ላይ አርጌው። ቡና ተጋበዙልኛ ታዲያ። ቡና መጠጣት የሚፈልግ መምጣት ይችላል። ያው ጨስ ጨስ እያረኩ ነው። ቅዳሜ እንግዲህ ይህንን ይመስላል ማለት ነው። ለየት ባለ ምግብ ቤት ውስጥ ከቤተሰቦቻችን ጋር እንደዚህ ማሳለፍ እንችላለን። ለው ላይ ስላረኩ ትንሽ ደቂቃዎች ይወስድብኛል። ቢያንስ 40 ደቂቃ ምናምን እንደዛ ጠብቀዋለሁ በደንብ እንዲበስልልኝ ማለት ነው። እንግዲህ ዛሬ ይህንን ይመስላል። ሲበስልልኝ አሳያችኋለሁ። ይኸውላችሁ እንደምታዩት ቆንጆ ሆኖ በስሏል። አሁን በሳህኔ ላይ የገለበጥኩት ነው። አታዩም እንዴት እንደሚያምር? ጎመኑም ያዘጋጀውትም ነገር ያው አታዩትም፣ አልተጠባበቀም። ቆንጆ ሆኖ ነው የበሰለው። እንግዲህ እንደምትወዱት ተስፋ አደርጋለሁ። ለዚህ ለጾም ጊዜ እሺ በሉ፣ ሰላም ሁኑልኝ። የዛሬው ቪዲዮ ይህንን ይመስል ነበር። ቻው።